የመረጃ ቴሌቪዥን ተከታታዮች እንደምን አላችሁ? አሁንም ወላይታ ሶዶ ከተማ ነው የምንገኘው። ዛሬ ቆይታ የምናደርገው ደግሞ ከመምህር ሄኖክ መብራቱ ጋር ይሆናል። መምህር ሄኖክ የበገና አስተማሪ ነው። ነገር ግን ለየት የሚያደርገው የ18 ዓመት ወጣት ነው። በገና ይደረድራል። ከመደርደርም አልፎ በዚህ እድሜው የበገና ትምህርቶችን ለተማሪዎች ይሰጣል። ከእሱ ጋር አጠቃላይ ስለ በገና ስራውና ስለ ሕይወቱ ቆይታ እናደርጋለን። የመስቀልን በዓል ስለሆነ ከመስቀል ጋር ተያይዞ ያሉ ዝማሬዎችንም ያሰማናል ማለት ነው። አብራችሁ ቆዩ።
በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ።
በጣም አመሰግናለሁ መምህር ሄኖክ ለቃለ መጠይቅ ፈቃደኛ ስለሆንክልኝ።
እኔም አመሰግናለሁ።
ቅድም በመግቢያ ላይ እንዳልኩት ገና የ18 ዓመት ወጣት ነህ። በዚህ እድሜ በገና ከመደርደር አልፈ የበገናን ትምህርት ታስተምራለህ እና እንደው ሄኖክና በገና እንዴት ተዋወቁ ከሚለው ጀምር።
እሺ፣ እግዚአብሔር ይስጥልን። እንግዲህ ያው በገናን እንዴት ተገናኘው ለሚለው እንግዲህ ከምንም በላይ እግዚአብሔር ፈቅዶ ነው ሁሉም ነገር የሚሆነውና አጋጣሚ እንግዲህ ፍላጎቱም ነበረኝ፣ ግን በሀዊረ ሕይወት ነው የማህበረ ቅዱሳን ሀዊረ ሕይወት መርሃ ግብር ላይ በገና ለመጀመሪያ ጊዜ ነበር የተመለከቱት ከዛሬ 5 ዓመት በፊት ማለት ነው። ከዛ በኋላ በገና ውስጤ በቃ የተሰማኝ ስሜት በገናውን ስሰማ በጣም ደስ የሚል ነበረ እና በቃ ይህን ነገር መማር ፈልጋለሁ የሚል እንትን ውስጤ አደረ። ከዛ በኋላ ማለት ነው። ከዛ በኋላ በገናን ለመማር ተነሳሳው ማለት ነው።
ምን ያህል ጊዜ ፈጀብህ በገናን ለመማር፣ ለማወቅ ከመጀመሪያ ላይ ማለት ነው?
በገናን ለማወቅ እንግዲህ አጋጣሚ ሆኖ መምህራኖቹ ከአዲስ አበባ እየመጡ ነበር የሚያስተምሩ እና በዛው እንትን ብዙ ጊዜ አይመቻቸውም፣ ይቀያየሩ ነበርና መምህራን እንግዲህ እኔ እዛው እየተማርን ነበረ ማስተምረው ማለት ነው። እዛው ሻሸመኔ ውስጥ እንትን እል ነበርና እየተማርን አስተምር ነበር እና በዛው ነው የጀመርኩትና 6 ወር ሙሉ እንትኑን ተመርቄ ነው እንትን ያሉት። ከዛ በኋላ ግን ከዛ በፊትም መምህራኑ ቅዳሜና እሁድ ስለሚመጡ ከዛ ያለውን ከሰኞ እስከ ዓርብ ያለውን gap ተማሪዎችን ያው ያላወቀውን ለማሳወቅ፣ ስለዚህ በዛው እነሱ አዲስ ቅኝት አዲስ ነገር እንዲያሳዩ እነዚህ ችለው መጠበቅ ስላለባቸው እነሱ እንዲችሉ እናግዝ ነበር ማለት ነው።
አዎ፣ የ12ኛ ክፍል ተማሪ እንደሆንክ አውቃለሁ እና ዓለማዊ ትምህርት አለ። ያ ትምህርት እንዳለ የበገና ትምህርቱን ትማር ነበረ። ከዛም ትይዩ ደግሞ አንተ እንዳልከኝ ታስተምርም ነበር እና እንዴት አቻቻልከው?
አዎ፣ በጣም ይከብዳል። አንዳንድ ጊዜ የዜማ ነገር ሲሆን ወደዚህ የመሳቡ ነገር አለ። ግን አሁን ይህን ፕሮግራም እንደሚመለከተው ማስተላለፍ የምፈልገው ይሄ ነገር ይደርሳል። ግን ይህ ዓለማዊ ትምህርት ደግሞ ሁለቱንም አቻችለን መሄድ መቻል አለ። ምክንያቱም ቅዱስ ጳውሎስ በመልእክቱ እንደተናገረው በሁለቱም በኩል የተሳላችሁ ሁኑ ብሏል። ስለዚህ በዓለማዊም በዚህም በመንፈሳዊም በኩል የተሻለን መሆን መቻል አለብን። ስለዚህ ሁለቱን አቻችዬ እንግዲህ እሄዳለሁ።
ያህን እንዲሄድ የሚያደረገኝ እንግዲህ ዋናውም እዛ ውስጥም ያሉትም በመንፈሳዊም ያሉትም እኔ በመንፈሳዊ ብረዳቸውም እነሱ በአለማዊ ይረዱኝ ነበር። እዛ እገዛው አልተለየንም ነበር ውስጥ ካሉትም አካላት። ስለዚህ ጥሩ ነበር። እንዲሁ እነሱ focus እንድናደርግ የሚፈልጉት ትምህርታችን ላይ ነበር። ስለዚህ
የት የት አስተምረሃል? ምን ያህል እስካሁን በአንተ ምን ያህል ተማሪዎች ተምረዋል በቁጥር?
ሻሸመኔ ሁለተኛ ዙር ጀምሮ አስተምሬያለሁ። እስከ አራተኛ ዙር አካባቢ አራተኛ ዙር ድረስ አስተምሬያለሁ። አሁንም እዚህ እንግዲህ ወላይታ ሶዶ አሁን ጥቅምት ላይ አንድ ዙር አስመርቃለሁ ወደ 30 ተማሪ የሚሆኑ ማለት ነው። እና ልክ በአንድ ዙር ያሉትን ተማሪዎች ለመቁጠር ትንሽ እንትን ይላል። ያው 20ም ይሆናል፣ አንዳንዴም 30 ይሆናል፣ አንዳንዴም 10ም ሊሆን ይችላል። ስለዚህ ልክ እንደዚህ በዙር ነው እንትን የሚባለው እና በዙር ሶስት ዙር አራት ዙር ከዚህ ጋር እንትን እላለሁ ማለት ነው።
እስኪ ስለ በገና ንገረን። እስኪ በገና ምን አይነት የድምጽ መሳሪያ ነው? ስለ በገና አጠቃላይ እስኪ ንገረን። በገና ምሳሌነቱ 10 አውታር እንዳለው እናውቃለን።
በመጀመሪያ እንግዲህ ያው በገና ማለት በገነ፣ ተናደደ፣ ተቆጣ፣ ደረደረ ማለት ነው። በገና 10 አውታር ያለው እግዚአብሔርም የምናመሰግንበት እግዚአብሔር ከሚመሰገኑበት መሳሪያዎች ውስጥ አንደኛው ነው። የዜማ መሳሪያ ነው። በገና ከላይ ጀምሮ እስከ ታች ድረስ ምሳሌነት አለው። ቤተክርስቲያን እንግዲህ ስንገባ ስንመለከተው ከላይ ከጉልላቱ ጀምሮ እስከ ታች እስከ በሩ ድረስ ምሳሌነት እንዳለ ይሄ ሁሉም ከላይ ጀምሮ እስከ ታች ድረስ ምሳሌነት አለው። እና አጠቃላይ በገና ነገረ መስቀሉን ይዘክርልናል። በገና ከላይ ጀምሮ እንግዲህ ስንመለከት የመጀመሪያዎች የምናገኛት ጌጥ ነች። ከላይ ያለችዋ እንግዲህ ጌጥ ትባላለች። መስቀል ቅርጽ ነው ያላት። እንግዲህ ጌጧ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀሉን ነው የሚያሳየን ማለት ነው። እና አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ፍቅሩን የገለጸበት ማለት ነው። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ከዛ ቀጥሎ ደግሞ እንዲህ አግድም ይሄ አውታሮቹ የታሰሩበት ይሄ ጋድም ይባላል። ጋድሙ ደግሞ የእግዚአብሔር ምሳሌ ነው። እንግዲህ ከላይ ያለውም አንደኛ እሱ ነው። ሁለተኛ ደግሞ እንግዲህ በስላሴም ይመሰላል። ሁለተኛ ደግሞ አውታሮቹ የታሰሩበት መቃኛ ይባላሉ። እነዚህ የሚቃኙበት ድምጽ የሚጠብቅበትና የሚላላበት መቃኛ ይባላሉ። እነዚህ መቃኛዎች ደግሞ የቅዱሳን መላእክት ምሳሌ ናቸው። እንግዲህ እግዚአብሔርን የሚከቡት ቅዱሳን መላእክት ስለሆኑ በዛ እንመስላቸዋለን ማለት ነው። ይሄ አሁን ስንተኛ ነው? አራተኛ ማለት ነው አይደል? ከዛ በኋላ እንግዲህ የምናገኘው ይሄን ይዞ ያለው አውታሩ ነው። ስለዚህ አውታሩ 10 ነው። 10ሩ አውታር እንግዲህ ያው ግልጽ ነው። 10ሩ አውታር የአስሩ ትእዛዛት ምሳሌ ነው። ስለዚህ 10 ሌላም ምሳሌነት አለው። አንደኛ እግዚአብሔር ስሞች አብ፣ ወልድ፣ መንፈስ ቅዱስ ምሳሌ ነው። ሁለተኛም ደግሞ የአስሩ የስሜት ህዋሳት እንግዲህ ብዙ ጊዜ አምስቱ የስሜት ህዋሳት ተብሎ ነው እንትን የሚባለው፣ ግን በትምህርትም ስንማር አምስት ነው። ግን እንደ ቤተክርስቲያን 10 የስሜት ህዋሳት አሉ። ማለትም እንግዲህ ለምሳሌ አሁን ዓይን አለን። ከስሜት ህዋሳት ውስጥ አንዱ ዓይን ነው። ዓይን አለ፣ እዝነ ልቦና አለ፣ አይነ ልቦና አለ፣ ጆሮ አለ፣ እዝነ ልቦና አለ። ስለዚህ ውስጣዊ ስሜቶችን ጭምር ማለት ነው። ስለዚህ 10ሩም የስሜት ህዋሳትንም ይመስላል። ከዛ በመቀጠል ደግሞ የአልፋ ቤጣ ይወጣ በሚባሉት 10ሩ ቃላትም ይመስለዋል። ከዛም አልፎ እንግዲህ በቅዱስ ያሬድ 10ሩ የዜማ ምልክቶችም ይመስለዋል። እና 10ሩ አውታር ብዙ ምሳሌነት አለው። ስለዚህ በአጠቃላይ ግን 10ሩ አውታር ምሳሌነታቸውን በዚህ እንትን ብንልና ወደ ሌላው ብንሄድ ይሄ ጋድም ይባላል። ይሄ ጋድም ይባላል። እንግዲህ መሰሶ ወይም በሌላ አነጋገር ማለት ነው። ምሳሌነቱም የቅዱስ ሚካኤልና የቅዱስ ገብርኤል ነው። እንግዲህ በግራ የሚቆመው ቅዱስ ገብርኤል ነው። በቀኝ የሚቆመው ቅዱስ ሚካኤል ነው። ሌላም የብሉይ ኪዳንና የአዲስ ኪዳን ምሳሌ ነው። ሌላም ደግሞ የፍቅረ ቢጽና የፍቅረ እግዚአብሔር፣ የሰው ፍቅርና የእግዚአብሔር ፍቅር ማለት ነው በሌላ አነጋገር። ስለዚህ ከዛ በታች ገበቴ ነው። ገበቴ ደግሞ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። እመቤታችን ቅድስት ድንግል ማርያም እንግዲህ ከስጋዋ ስጋ ከደሟ ደም ነስቶ መወለዱን ያመለክትልናል። ድምፁ ከዚህ ውስጥ እንደሚወጣ ሁሉ አካላዊ ወልድ ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን ያመለክትልናል ማለት ነው። ይሄ ገበቴው የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ይሄ በርኩማ ይባላል። የሲና ተራራ ምሳሌ ነው። እቺ እንዚራ ትባላለች። የመንፈስ ቅዱስ ምሳሌ ነች። እዚህ ጋር ከታች የምናየው ደግሞ እቺ ደግሞ መወጠሪያ ትባላለች። መወጠሪያ እንግዲህ ታች ያለነው እኛ ስለሆንን የሰው ምሳሌ ነው ማለት ነው። በመጨረሻም እንግዲህ አንድ ከጀርባ ያለች ምልክት አለች። እቺ መስቀል ምሳሌነቷ ዳዊት በገና በሚደረድርበት ጊዜ ከሳኦል ጦር የተረፈበት ነች እና እኛም ከዲያብሎስ ጦር የምንተርፍበት ከኃጢአት ፍላጻ የምንድንበት ምልክት ነች እና በዛ ምክንያት ምልክት ሆና ትቀመጣለች ማለት ነው። በገና አጠቃላይ እንግዲህ አደራደሩ በዚህ አይነት እንጠቅሰዋለን። ሁለት አይነት አደራደር አለው፣ በጣትና በደህንጻ። በደህንጻ ማለት አስሩም አውታር ይቃኝና ይገረፋል በመግረፍ፣ ሁለተኛ ደግሞ በጣት በድርደራ እንጠቀመዋለን ማለት ነው።
በጣም ጥሩ መምህር ሄኖክ፣ በገና አደራደርን ስታስተምር ብዙ ጊዜ በአለማዊ የተለመደ አንድ መምህር ወደ ክፍል ሲገባ ወይ በእድሜው አነስተኛ ከሆነ ተማሪው የመደናገጥ ነገር ይኖራል እና በዚህ ረገድ ተማሪዎች ገና የመጀመሪያ ቀን ልታስተምራቸው ስትገባ የገጠመ ገጠመኝ ካለ እስኪ አስታውሰን።
ብዙ ጊዜ አይገምቱም ማለት ብዙ ጊዜ መንፈሳዊ ቦታ ላይ ተለቅ ያለ ሰው በእድሜም ጠና ያለ ሰው ሲሆን ነው የሚጠብቁት። እና አንድ ጊዜ እያስተማርኩ እያለ አንድ ካህን ይመጣሉና ካህኑ አልገመቱም ነበርና ልክ ገብተው መምህር እያሉ ይፈልጋሉ። እንግዲህ መምህሩ ነው የሚፈልጉት እና አላወቁኝም። እኔንም እኔ አጠገባቸው ማንን ፈልገው ነው ስላቸው እንደዚህ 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 በገና የሚያስተምረውን በገና ለመግዛት ፈልጌ ነው ብለው ይጠይቁኛል። እና በዚህ ጊዜ ያው እኔ ነኝ ስላቸው አልገመቱም፣ አላስቡትም። እና ያው አንዳንድ ጊዜ ሰው አይጠብቅም እንደዚህ እንትን ብለው እና ያው ይገጥማል ብዙ ጊዜ።
ነገር ግን አንድ በገና መማር የሚፈልግ ሰው ምን ነገሮችን ማሟላት አለበት?
በገና ለመማር?
ለመማር።
Okay፣ በገና ለመማር እንግዲህ ራሱን ለእግዚአብሔር ያዘጋጀ፣ ራሱን ለአገልግሎት ራሱን ለእግዚአብሔር ያዘጋጀ መጥቶ እንግዲህ እኛም አሁን በዚሁ በማህበሩ ምዝገባ በማህበረ ቅዱሳን ምዝገባ አለ። የት ነው አሁን እዛም በሁሉም ክልል ላይ አሁን እየተሰጠ ነው ያለው ስልጠናው። ስለዚህ እኛ ባለንበትም አሁን ምዝገባም ጀምረናል በዚሁ እንትን ለማለት። ስለዚህ ራሱን ለአገልግሎት ያዘጋጀ ማንኛውም ሰው በማህበረ ቅዱሳን በገና እንትን መጥቶ መመዝገብ ይችላል። ስለዚህ ራሱን ለአገልግሎትና ለእግዚአብሔር ያዘጋጀ ለእግዚአብሔር ስጦታ ራሱን በምን አይነት መንገድ ማዘጋጀት አለበት የሚለውን እንግዲህ ሲመጣ ደግሞ በይበልጥ እንዴት እንደሆነ እንነጋገራለን። ግን አጠቃላይ ራሱን ለአገልግሎት ለእግዚአብሔር መስዋዕትነት ያዘጋጀ መሆን አለበት ማለት ነው።
ከበገና ጋር ተያይዞ በገናን ትደረድራለህ፣ ታስተምራለህ። ከዛ ውጪም ሌሎች የዝማሬ መሳሪያዎችንም እንደምትጫወት አውቃለሁ። ምን ምን የዝማሬ መሳሪያዎችን ትጫወታለህ ከበገና ውጪ?
ዝማሬ እንትኖች እንግዲህ ያው ከዚህ እንትን በፊት ዝም ብዬ ክራር መጀመሪያ እንትን እል ነበር። በዛ ነው መጀመሪያ እንትን ያለው። ግን ከዛ በኋላ እንግዲህ አሁን መሰንቆን ትንሽ እንትን እላለሁ። ከዛ ውጪ ዋሽንት እሞክራለሁ ግን ብዙም አይደለሁም።
ስለዚህ ዋሽንት፣ በገና፣ ክራርና መሰንቆን በሚገባ ትደረድራለህ።
መሰንቆ፣ ክራር።
ብዙ ጊዜ ሌሎች የዝማሬ መሳሪያዎችን በሙዚቃ አገልግሎት ሲውሉ እንመለከታለን። ከዛ አንፃር በገናን ግን በዛ ልክ አይተነው አናውቅም። ለምን ይሆን? እንትን ይኖረው ይሆን? ምክንያት ይኖረው ይሆን?
አዎ፣ ብዙ ጊዜ እንመለከታለን። በአዝማሪ ቤቶችም መሰንቆን እንመለከታለን። ክራርንም አንዳንድ ጊዜ አጅበውም ሲጠቀሙ እንመለከታለን። በገናን ግን አንመለከተውም። በገና ብዙ ጊዜ የአርምሞ የተመስጦ የእርጋታ መዝሙር የሚዘመርበት፣ ብዙ ጊዜ የንስሐ መዝሙር፣ ሰው ውስጡን እንዲመለከት ራሱን ወደ ንስሐ እንዲያቀርብ የሚያደርጉ መዝሙሮች እንጂ ወደ ላይ ወደ ላይ የሚያደርጉ ለመዝለል ስሜትን እንትን ለማለት ሳይሆን ውስጥን እንድንመለከት፣ ነፍስ ምን ያህል በድላለች የሚለውን ስጋችንን ሳይሆን ነፍሳችንን እንድንመለከት ነው የሚያደርጉ። እና ከሌላ መሳሪያ ጋርም ተቀላቅሎ አይዘመርም። ለየት የሚያደርጉ አንደኛ ነገር እና ራሱን ጠብቆ አስጠብቆም ያለ መሳሪያ ነው። ክራርን ይቅርና ክራር ያው ብዙ ጊዜ በቤተክርስቲያን አይፈቀድምና መሰንቆ ግን ያው ከጉለት አንፃር ነው። አሁን ቤተክርስቲያን ያለችው አሁን በግል ነው ብዙ ጊዜ የሚዘመሩና ስልጠና አሁን እኛም እንደ ማህበሩ ለመስጠት እቅድ ላይ ነው ያለነው። ግን አጠቃላይ መሰንቆ ስንመለከት እጣን አለው፣ ያለ እጣን አይሰራም። ግዴታ አዝማሪም ሆነ ዘፋኝ እጣኑን ለመግዛት ቤተክርስቲያን ይመጣል። ስለዚህ የቤተክርስቲያን መሳሪያ መሆኑን የምናመለክተው አንድ በዚህ ነው። ስለዚህ ያው የእኛ ጥፋት ነው ብለን ነው የምንወስደው። እንደ ግል እንደ እኔ የእኔ ጥፋት ነው፣ እኔ መሰንቆን ተምሬ ቢሆን ኖሮ በዓለም ላይ አናየውም ነበረ የሚል ነው። እና ይሄ የጥፋተኝነት ስሜት ነው ውስጥ ያለው። በገና ግን ራሱን ጠብቆ አስጠብቆ ያለ መሳሪያ ነው ማለት ነው።
ከ18 ዓመት ነው እና ቅድም እንዳልከኝ ከምታስተምራቸው መካከል ገጠመኝ ስታጫውተኝ ካህንም መጥተው ጠፍታቸው መምህሩ የት አለ እያሉ እስከመፈለግ ደርሰዋል። እና አብዛኛው በገና ለመማር የሚመጣው ሰው በየትኛው የእድሜ ክልል ውስጥ ያለ ነው? አንተ በአንተ እድሜ ክልል ያሉ በገናን አቀላጥፈው የሚደረድሩ ወጣቶችስ አሉ ወይ?
አዎ፣ ብዙ ጊዜ ወጣቶች ናቸው በገናን የሚደረድሩት። እንዲሁ አሁን ምናልባት አዲስ አበባ መስቀል አደባባይ ላይ ሲወጡም ካያችሁ፣ ሌላ ክልልም ሀገራት ላይም በገናን ይዞ የሚወጡት በጣም ወጣቶች ናቸው። እና በጣም ደስ ይላል በእውነቱ። እና ልጆች አሉ፣ አሁን ከእኔ በታች ራሱ በጣም ትንንሽ ልጆች አሉ እስከ 12 እስከ 10። አሁን እንደ ስልጠና በቅርብ ሻሸመኔ ማዕከል ላይ የተሰጠ ትምህርት ላይ 30 ህፃናት ከ8 አመት እስከ 13 አመት ያሉ ህፃናትን ስልጠና ሰጥተው አስመርቀዋል። እና ልክ እንደዚያም ከ8 አመት እስከ 10 እንደዚህ ያሉት ህፃናት ደግሞ ህፃናት ቶሎ የመያዝ ችሎታም ስላላቸው በእነሱም በደንብ አድርጎ ይደረድሩታል። በይበልጥ ወጣቱ እንትን ይለዋል። ግን እድሜ አይለይም፣ በገና እድሜ አይለይም። ትልቁም ሆነ ትንሽም መካከለኛም ጎልማሳም ሆነ እንግዲህ ይቀበላል በገና ማለት ነው። ስለዚህ ብዙ ጊዜ እናያለን።
እስኪ ወደ በገናው እንመለስና ብዙ ጊዜ በቤተክርስቲያን ሶስት አይነት ካልተሳሳትኩኝ የዜማ አይነቶች አሉ ይባላል። እነሱም ለበገና ያገለግላሉ።
ግዕዝ፣ እዝል፣ አራራይ የሚባሉት ዜማዎች አሉ፣ የቅዱስ ያሬድ ዜማዎች ማለት ነው። እነዚህ ዜማዎች እንግዲህ ለበገናው በእርግጥ በትክክልም ያገለግላሉ። ግን እኛ እንደ ቅኝት የምንጠቀመው አራቱን ቅኝቶች ነው የምንጠቀመው በቅኝት ደረጃ ማለት ነው።
እስኪ እነሱን ታሳይኛለህ ልዩነቶቻቸውን?
በትክክል ማየት ይቻላል። የዚህን አሁን ለምሳሌ ዋኔን ቅኝት ነው ያለው ወይም በሌላው በአለማዊ ስሙ ትዝታ ቅኝት የሚባሉት ማለት ነው። ላ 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 ላ። ቅድም እንግዲህ ያልኩት በ octave ሲሆንና ያለ octave ሲሆን ይቀያየራል። መጨረሻ ላይ የንዝረት መጠኗን ማዝረዝ እንትን ማለት አጠቃላይ ዋኔን ወይም ትዝታ ቅኝት ይባላል ማለት ነው። እዚህ ከዚህ እንትን አንድ ቁጥር ደግሞ ሲጨምር ሰላምታ የሚል ድምጽ አለ። ለመቀየር እንግዲህ ከላይ ቅኝቱ እንትን ማለት ስለሚጠበቅብን ነው። አንድ ሰላምታን እንትን ለማለት ሰላምታ ይሆናል ማለት ነው። ላ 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 ላ።
ማለት ነው። እዚህ ከዚህ ደግሞ 3 ቁጥር እና 5 ቁጥር በግማሽ ድምጽ ሲወርድ ስለ ቸርነት ቅኝት የሚባል ይሰጠናል ማለት ነው። አሁን ድምጾቹን ከእንትኑ ቅኝቱ ሲቀየር ይቀያየራል። ላ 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 ስለ ቸርነት ስለ ቸርነት። ይሄ ማለትም አንቺ ሆዬ የሚባለው በሌላ አነጋገር ማለት ነው። በዓለማዊ ስሙ አንቺ ሆዬ ይባላል። ግን ቅኝቱ ራሱ ስለ ቸርነት ነው የሚለው። ስለ ቸርነት ስለ ቸርነት።
ስለዚህ የመጨረሻው ቅኝት
ከዚህ ደግሞ አሁን ማለትም አሁን ቅድም መጀመሪያ ያየነው ሰላምታ የሚባለው ዜማ ከቅኝት ብዙ ጊዜ አንመድበውም። የዋኔን ግልብጥ ነው ብለን ነው የምንወስደው። አምባሰል የሚባል ዜማ አለ። ከዚህ ቀጥሎ አምባሰል እንግዲህ 3 እና 4ን ዝቅ በማድረግ እናገኘዋለን ማለት ነው። ባቲን ደግሞ 3 እና 4ን ደግሞ ከፍ በማድረግ እናገኘዋለን ማለት ነው። ይሄ ግን አንቺ ሆዬ የሚባለው ዜማ ይሆናል ማለት ነው። አሁን በዚህ ዜማ ከተለዩት ልዩ ከተለዩት ልዩ ከንጹሐን ንጽሕት ርቱዕ ርግብ ከተለዩት ልዩ ከተለዩት ልዩ ከንጹሐን ንጽሕት ርቱዕ ያረገሽ ቅድስት ድንግል ማርያም ፍጥረት አማላጅ ነሽ። ቅድስት ድንግል ማርያም ፍጥረት አማላጅ ነሽ። እመቤቴ ማርያም እመቤቴ ማርያም እመቤቴ ማርያም ጠጅ ያማረሽ እመቤቴ ማርያም እመቤቴ ማርያም እመቤቴ ማርያም ጠጅ ያማረሽ ማራት የውሞይ ሲቆርጥ ልጅሽ ማራት የውሞይ ሲቆርጥ ልጅሽ እመቤቴ ማርያም እመቤቴ ማርያም እመቤቴ ማርያም እመቤቴ ማርያም ቆሜያለሁ ከደጅሽ። እመቤቴ ማርያም እመቤቴ ማርያም እመቤቴ ማርያም ቆሜያለሁ ከደጅሽ። እንድታማልጂኝ ከአንድየው ልጅሽ ከአንድየው ልጅሽ።
በጣም አመሰግናለሁ መምህር ሄኖክ። ቆይታችንን እያጠቃለልን እንምጣና መምህር ሄኖክ ወደፊት ምን ያቅዳል? ምን ያስተምራል ያስባል? በዓለማዊም በመንፈሳዊም ማለት ነው።
እንግዲህ በመንፈሳዊ በቅርብ መዝሙር ለማውጣት የተወሰነ percent ሄደናል ብለን እናስባለን። እንግዲህ ወደ 60% አካባቢ እግዚአብሔር ከረዳ፣ እግዚአብሔር ካገዘን፣ እንግዲህ እግዚአብሔር ከፈቀደልን አስበናል መዝሙር ለማውጣት ማለት ነው በበገና።
ብዙ ጊዜ የበገና መዝሙሮች አልተለመዱም፣ አልተዘመሩም። ዘማሪዎችን በቁጥር መቁጠር ይቻላል። እና ለመጠቀም ሀሳብ አለን እንግዲህ መዝሙር በማውጣት እግዚአብሔርን ለማመስገን በዚሁ እግዚአብሔር ከረዳን አስበናል። ባለሙያ እንግዲህ ገና ሩጫ አልጀመርንም ብለን ነው እንግዲህ አሁን ገና 12ኛ ክፍል ነው፣ ውጤት እንጠብቃለን። ስለዚህ ውጤት ጥሩ ለማምጣት እንግዲህ የተሻለን በማጥናት።
እኔ በጣም ጥያቄዎችን ጨርሻለሁ፣ ግን ማለት የምትፈልገው ነገር ካለ እድል ልስጥህ።
ብዙ ጊዜ የዜማ መሳሪያዎችን ብንማር የተሻለ ነው። ብዙ ጊዜ ወጣቶች ሆነን ባልባሌ ነገር በአለማዊ ነገር ከምናጠፋ ጊዜያችንን በተለይ በዚህ እድሜ ያሉትን እንትን ለማለት፣ ማለትም በእኔ እድሜ ያሉት ወጣቶች ጊዜያቸውን ባልሆነ ነገር ከሚያጠፉ በዚህ የዜማ መሳሪያ በሃይማኖታቸውንም እየጠበቁ እነሱም ከሚውልበት አላማም አንድ ጥሩ ሆኖ በዚሁ ቢኖሩ የተሻለ ነው የሚል መልእክት አለኝ።
የተከበራችሁ ተመልካቾቻችን፣ ወላይታ ሶዶ ተገኝተን ከመምህር ሄኖክ መብራቱ ጋር ቆይታ አድርገናል። እንደተከታተላችሁት መምህር ሄኖክ መብራቱ የ13 ዓመት፣ የ18 ዓመት ታዳጊና የ12ኛ ክፍል ተማሪ ቢሆንም በገናን ይደረድራል። ከዛም አልፎ በገና መደርደርንም ያስተምራል ማለት ነው። ከእሱ ጋር አጠቃላይ ሕይወቱንና የበገና ጽንሰ ሀሳብ ተመልክተናል። በቆይታችን ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ፕሮግራሙን ያዘጋጀሁላችሁ ፋሲል አረጋይ ነበርኩኝ። ሰላም።